ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የዘመናት ባለቤት አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳያጠፋን ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ እቺን ቀን ባርኮና ቀድሶ የሰጠን አምላካችን ይክበር ይመስገን። ስለ እግዚአብሔር የማዳን ሥራ የምንነጋገርባት ቋንቋችን ንጽሕተ ንጹሐን አማላጃችን ቅድስት ድንግል ማርያም በእናትነቷ ቤታችንን ሕይወታችንን ሁሉ ትባርክልን። እንኳን ሰፊ እርሻችን ለተባለው ለጾመ ሁዳዴ ለዐቢይ ጾም በሰላም አደረሳችሁ አደረሰን። የሚገርማችሁ ምንድን ነው? ሰነፍ ነው። ሚስቱ ደግሞ በጣም ትበላለች። እንደዚህ አርጋ ስትጎርስ አይጣል እና በስንፍና አርሶ ያመጣትን አዘጋጅታ እንብላም ሳትለው ብቻዋን አቅርባ ስትበላ አያትና በትዝብት እንዲህ አላት፣ አንቺ ሴት እንደኔ አስተራረስ እንዳንቺ አጎራረስ እንኳን መስከረም ሰኔ አንደርሳትም አለ ይባላል። አሁን ጠላት አለብን፣ አውሬ አለብን። የቤተ ክርስቲያን ፈተናዋ እየበዛ ነው። የቆመ አይደለም፣ የተረጋጋ አይደለም። እኛ ጥያቄዎች አሉ። ምድራዊ ጥያቄዎቻችን በስርዓቱና በሕጉ በአባቶቻችን በኩል ይቀርባል። የእኛ ደግሞ ሰማያዊ ጥያቄያችን ወደ ማን ነው የሚቀርበው? ንገሩኝ፣ ወደ ማን? ስለዚህ ጾም ያስፈልጋል አያስፈልግም? ጸሎት ያስፈልጋል አያስፈልግም? ስለዚህ እንጠቀማለን። እሺ በሉኝ፣ እንባረክበታለን። የሚያስፈልገን ነገር ይሄ ነው ወገኖቼ። ጌታችን ኢየሱስ ክርስቶስ ለስም አጠራሩ ምስጋና ይግባውና አንዴ ወደ እሳት አንዴ ወደ ውሃ የሚጥለውን ጋኔን እንዴት ነው የሚወጣው ብሎ ጠየቁት። እንዲህ ያለው ጋኔን በጾምና በጸሎት ነው የሚወጣው አሉ። በምንና በምን? ሀገራችን ኢትዮጵያን አንዴ ወደ እሳት አንዴ ወደ ውሃ የሚጥላት ጋኔን አለ የለም? ዘረኝነት፣ ጥላቻ፣ ተንኮል፣ ቅናት፣ ምቀኝነት፣ መለያየት፣ የቡድን መከፋፈል፣ ወገኖቼ ጽንፈኝነት፣ እነዚህ ሁሉ አንዴ ወደ እሳት አንዴ ወደ ውሃ ሀገራችንን እየጣላት ነውና ከዚህ ሁሉ ለመዳን ለመጠበቅ በጾም መትጋት ያስፈልጋል። ጾማችንን ይባርክልን። አሜን በሉ። እንግዲህ የኦርቶዶክስ ተዋሕዶ ሃይማኖት ትልቁ ተልዕኮዋ ሁሌ እናገራለሁ። መናፍቃን ተነሱ፣ ተሐድሶ ተነሳ፣ በዚህ በኩል እንዲህ ሆነ፣ ቤተ ክርስቲያን ላይ እንዲህ አሉ፣ እንዲህ ተናገሩ የሚለውን ተከትላ አይደለም የምትሄደው። ዋና ተልዕኮዋ ስለ ሃይማኖታችን መማር፣ ማስተማር፣ ማወቅ፣ የተማሩትን ደግሞ እስከ መጨረሻው አጽንቶ መያዝ የቤተ ክርስቲያን ተልዕኮ ነው። የማን ተልዕኮ ነው? ስለዚህ ስለ ቤተ ክርስቲያናችን ማወቅ ያስፈልጋል አያስፈልግም? አሁን ዘመኑ እንዲህ ነው ወገኖች። ተከፋፍሎ መኖር አይደለም፣ በጥላቻ መኖርም አይደለም፣ በስመ ኦርቶዶክስ መመላለስ አይደለም። ምን ማድረግ አለብን የሚለውን እንነጋገራለን። እንደ መምህራችን እንደ መምህር ምሕረተአብ የተያዘ ትልቅ ሀገር አቀፋዊ ፕሮጀክት አለ። የእሱ መግቢያ የሚሆን መነሻ የሚሆን ትምህርት እንማማራለን። ዛሬ ወገኖቼ በጣም በሚያሳዝነው በተለያየ የመንግስት አመራር እውቅና ተሰጥቶ በመልካም ወጣቶች ስም የሚደረገውን ከዛ በፊት በዛው ግለሰብ የተሰጡ ትምህርቶችን ስንመለከት ቤተ ክርስቲያንን የሚያቃልል ነው። ቅዱሳንን የሚሳደብ ነው ወገኖች። ቅዱሳንን ለሚሳደብ ሰው እውቅና መስጠት ሰው ማለት ተሳደብ ቀጥልበት ማለት ነው። እኛ የምድራዊ እውቅና አያስፈልገንም። የበላይ ሹመትም አያስፈልገንም። የምንሰራው ለመንግስት ለምድራዊው መንግስት ሳይሆን ለሰማያዊው መንግስት ነውና ለዛ የሚያበቃንን ደግሞ ሃይማኖት ከምግባር ይዘን መገኘት አለብን። ለዛ ደግሞ የመጀመሪያ ክፍል ለዛኛው መልስ ለመስጠት እንድንችል ለምንጠየቀውን ጥያቄ ምላሽ እንድንሰጥ፣ በዛ ላይ ደግሞ ቤተ ክርስቲያን ግጻዌ አላት። ግጻዌን ተከትላ ታስተምራለች። ዛሬ ዕለቱ ወር በገባ በ17 የሚከበረው ቅዱስ እስጢፋኖስ።
ነው። ቅዱስ ማን ነው? እስጢፋኖስ ደግሞ ለእኛ ለክርስቲያኖች የመጀመሪያ የክርስትና ሃይማኖትን የጽናት መሰረት የጣለው እስጢፋኖስ ነው። የሚገርማችሁ በእስጢፋኖስ ሞት ክርስትና ተስፋፍታለች። እስጢፋኖስ እኛን የሚያስተምረው ነገር ወጋሪዎቹን ማየት ትቶ በሰማይ የተዘጋጀለትን አክሊል ያይ ነበረ። ለምን ወገኖች? ግንኙነቱ ከምድራውያን ሰው ጋር ሳይሆን ከሰማያውያን ጋር ነውና አምላኩ ያዘጋጀለትን አይቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ አምላኩን መሰለ። ምስጋና ለአምላካችን ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን ነው የምንማረው። ይህን መሰረት አድርገን እግዚአብሔር ለቅዱሳኑ የሰጠውን ጸጋና አክብሮት እንመለከታለን። እንደነገርኳችሁ እኔ አይቻለሁ፣ ሰምቻለሁ። ዛሬ በመልካም ስም የሚባለው ነገር ቀድሞ ግን ቅዱሳንን በመሳደብ ተጀምሯል። እንዲያውም ኦርቶዶክስ ላይ የሚቀልድ ነገር ይኸው ቅዱሳንን ሰብስባ ታመልካለች የሚል የድፍረት ቃላትን የሰማንበት ሁኔታ ስለነበረ ያንን የሚመክት መልስ የሚሰጥ ትምህርት እንሰማለን። በጣም አጭር ሰዓት ነው የምንጠቀመው። በየመሃሉ ጥያቄ ጠይቃቸዋለሁ። እነሱ ለሚያነሱት ጥያቄ ደግሞ መጽሐፍ ቅዱሳዊ ማብራሪያ እንሰጥበታለን። ማስታወሻ ያዙ፣ አስተውሉ። ከዚህ በኋላ በእውቀት አስደግፈን ነው የምንንቀሳቀሰው። የልምድ መመላለስ ይበቃል። በጥራት ሆነን አምላካችን ያደረገልንን፣ እሱ የሰጠንን፣ እሱ ያከበራቸውን እያከበርን እስከ መጨረሻው ምጽአቱ ድረስ፣ እስከ መጨረሻው እቅታ ድረስ ጸንተን እንጠብቀዋለን። እግዚአብሔር ከሁላችን ጋር ይሁን። ቅዱሳን በሉ እስቲ፣ ትዕግስታቸው በዚህ ነው። በዚህ በራዕየ ዮሐንስ ምዕራፍ 14 ቁጥር 12 ላይ ያለ ቃል ነው። ቅዱሳን ትዕግስታቸው በዚህ ነው ሲል አንደኛ በዚህ በተዋህዶ ሃይማኖት ውስጥ ይገለጣል ማለት ነው። አንድም ይኸው እንደ ቅዱስ እስጢፋኖስ ጽናታቸው በሃይማኖት ጸንቶ በመቆም በነፍስ ጭምር ተወራርዶ ለቆሙለት ዓላማ። አዎ፣ መኖር ማለት ወገኖቼ መብላት መጠጣት አይደለም፣ ወጥቶ መግባትም አይደለም፣ ምድራዊ ጌጥና ተድላ ሳይሆን መኖር የሚባለው ለእውነት መኖር ነው። ቅዱሳን ደግሞ ስለ እውነት፣ ስለ ወንጌል፣ ስለ ክርስቶስ የኖሩ ናቸውና እነሱን ማንሳት አምላካቸው ክርስቶስን መግለጥ ነው። ምስጋና ለአምላካችን ይሁን። አዎ፣ ቅዱሳን እግዚአብሔርን መድኃኔዓለም ኢየሱስ ክርስቶስን የሚሸፍኑ መጋረጃዎች ሳይሆኑ ገልጠው የሚያሳዩ መስታወቶች ናቸው ወገኖች። ለምን? ቅዱስ እስጢፋኖስ በሰማዕትነት ቢሞት ለክርስቶስ ብሎ ነውና። ለማን ብሎ ነው? ሃይማኖቴን አልቀይርም ብሎ ነው። ማዕተቤን አልበጥስም ብሎ ነው። ከእግዚአብሔር የሚለየኝ የለም ብሎ ነው። እኛንስ ከእግዚአብሔር የሚለየን አለ ወይ? አለ? ንገሯቸው፣ አንለይም እኛ ከክርስቶስ ፍቅር። መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል አለ። መከራ ነው፣ ስደት፣ ስቃይ ነው፣ ማስፈራራት ነው፣ ዛቻ ነው፣ ሞት ነው። የሚለየን የለም። ጸንተን እንኖራለን። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እግዚአብሔር ለቅዱሳኑ የሰጠውን ጸጋ በየጥቂቱ እያነሳን ወደ ሕይወት እየቀየርን ከእኛ አኗኗር ጋር ደግሞ እያነጻጸርን እንማርበታለን። የቅዱሳንን ትዕግስት ስናነሳ እግዚአብሔር የሰጣቸውን ስጦታ ነው የምናነሳው። ያ ደግሞ በትንሹ ከትንሽ ስጦታቸውን ጀምር ከተባለ አማላጅነት ነው። ምንነት ነው? በጣም አጭር ሰዓት ስለምጠቀም አጠር አጠር አድርጌ ነው የምሰጣችሁ። እናንተ መምህር ምሕረተአብ ባሳሰበው መሰረት ምዝገባ ተመዝግባችሁ በምትማሩት ትምህርት ታሰፉታላችሁ በነገረ ቅዱሳን ትምህርት። እኔ ግን በሚጠቅማችሁ መልኩ በየመሃሉ ወደ ሕይወት እየቀየርን እያነጻጸርን እንሄዳለን። በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ የአማላጅነትን ቃል በእኛ አኖረ ይላል ቅዱስ ጳውሎስ። ስለዚህ እኛ ከክርስቶስ ጋር ታረቁ ብለን እንለምናችኋለን አለ። ስለዚህ አሁን መለመን የመድኃኔዓለም አይደለም። እሱ ስራውን ጨርሷል፣ የማዳኑን ስራ። ቅዱሳኑ ግን አሁን ወደ እሱ ይለምናሉ፣ ያማልዳሉ። ስለዚህ የአማላጅነትን ቃል በእኛ ኖረ ማለት ለቅዱሳኑ እግዚአብሔር የአማላጅነትን ጸጋ ሰጥቷል አልሰጠም? ሰጥቷል አልሰጠም? ይሄ ቃል ነው ያለው። ነገር ግን በተግባር ማሳየት ስለሚገባ የመጽሐፍ ቅዱስ ማስረጃ እናንሳ። ኦሪት ዘጸአት ምዕራፍ 32 ቁጥር 9 ልብ ብላችሁ ስሙ። እስራኤል ዘሥጋ እግዚአብሔርን በድሏል። የኃጢአቱ ጽዋ ሞልቶ በፊቱ ሊደፋ ደርሷል። እግዚአብሔር ከመቆጣቱ ከመቅጣቱ በፊት ያስተምራልና ሙሴን ጠርቶ እንዲህ አለው ይላል። እየሰማችሁኝ ነው? እኔ ይገርመኛል። አምላካችን ከቅዱሳኑ ጋር ይነጋገራል። እኒህ ያሉ ሰዎች ናቸው መነጋገር የማይፈልጉት፣ ቅዱሳን ጋር መወያየት የማይፈልጉ አሉ። አምላክ እንኳን ቅዱሳኑን ጠርቶ እንዲህ አላቸው ይላል። ሙሴ ሆይ ሕዝቡ እኮ እኔን ንቆኛል፣ ስለዚህ አጠፋው ዘንድ አንተ ተወኝ አለው። ሙሴም አምላኬ ሆይ እንዴት ታጠፋዋለህ ይህን ድንቅ ሕዝብ በድንቅ ታምራት ከፈርዖን እጅ ፈልቅቀህ አውጥተህ የራስህ ያደረግከውን ሕዝብ ታጠፋው ዘንድ አይሆንም አለ ሙሴ። አይ ምናልባት አንተን የሚያሳስብ ነገር አይኖርም፣ በተሻለ ሕዝብ ላይ አለቃ አድርጌ እሾምሃለሁ አለው እግዚአብሔር። እየሰማችሁኝ ነው? ምን አገባኝ እኔን ከሾምከኝ አላለም። የዚህ ዘመን ትልቁ ችግር ይሄ ነው። ምን አገባኝ ሕዝቡ ቢያልቅ እኔ ልሾም እንጂ ወንበር አይነካኝ። በዓለም ላይ እሳት የሚቀጣጠለው ወገኖቼ በእንዲህ ያለ አስተሳሰብ አመራር ነው። ስለ ሕዝቡ መኖር ያስፈልጋል። ስለ ሰው መኖር ያስፈልጋል። ይህ ሕዝብ አያሳዝንም ወገኖቼ? አሁን እነሱን ተዋቸው። እኔ አንድ ነገር ልንገራችሁ። እናንተ አንዳችሁ ለአንዱ መኖር ጀምሩ። እሺ እሺ በሉ። የክርስትና ፍሬው ልደቱ መቼ ነው የሚጀመረው መሰላችሁ? ሰው ለሰው መኖር ሲጀምር ነው። አንዳችን ለአንዳችን መጥፋት ምክንያት አሉ። ሌላው ገጀራ ይዞ ቆንጨራ ይዞ ለአንዱ ሞት ምክንያት ሲሆን፣ እናንተ ግን መስቀል ይዛችሁ ወደ ሕይወት ለመሸጋገሩ ምክንያት ሁኑ። እሺ እሺ በሉ። መስቀል ማለት ፍቅር ማለት ነው። ፍቅር ይዛችሁ ማለት ነው። እሺ ሰላም ይዛችሁ ማለት ነው። ለምን? በመስቀሉ ላይ ሰላም ተሰብኳልና። ምን ተሰብኳልና? እባካችሁ ከዚህ በኋላ መስቀል አንጠልጥሎ ጸበኛ እንዳይኖር፣ በጥላቻ የሚመላለስ እንዳይኖር። እሺ እሺ በሉ። የመስቀል ልጆች ነን እኛ፣ የፍቅር ልጆች ነን። ስለዚህ ይህን ነው መስበክ፣ ይህን ነው ለዓለም ማሳየት። እና ሙሴ አቋሙ የጸና መሆኑን አወቀ እግዚአብሔር። ቀኑን ሙሉም ተንበረከከ ይላል። ወገኖች መቅሰፍት ሳይመጣ ወደ እግዚአብሔር የሚጮው ሽማግሌ አባቶች፣ መሪዎችን እግዚአብሔር አያሳጣም። አሜን በሉ። አሁን ሀገሪቷ ሽማግሌ እየጠፋባት ያለ ነው የሚመስለው። አስታራቂ ጠፋ። ሁሉም የሚያጣላ ነው። ታሪክ እየመዘዘ የሚያጋጭ ነው። እግዚአብሔር አስተዋይ ልቦና ይስጥልን። አሜን በሉ። ትውልድን የማዳን ኃላፊነታቸውን የዘነጉ ሽማግሌዎች ያሉ ይመስለኛል። በየትምህርት ቤቱ ተጠግተው ሕፃናት ልጆችን የሚያስነውሩ፣ የመኪናቸውን ጥሩምባ እየነፉ ልጆችን ከክብር የሚያሳንሱ ምናምንቴ ሽማግሌዎች አሉ። እግዚአብሔር አስተዋይ ሽማግሌዎችን ይስጠን። አሜን በሉ። ይኸውላችሁ መሸምገል ግድ መሸበትም አይደለም። እናንተም ሸምግሉ። እሺ፣ እኔ አስታውሳለሁ ቅድስት ሥላሴ መንፈሳዊ ኮሌጅ ስንማር ነፍሳቸውን ይማርና አንድ ታላቅ መምህር ነበሩ። መምህር ፕሮፌሰር ሉሌ መላኩ ይባላሉ። እና ምን ይሉን ነበረ? የረበሽን ስናስቸግር ነው መሰለኝ ልጆች ሸምግሉ ይሉን ነበረ። ምን ሆኑ? ምን ማለት ነው? እባካችሁ አንድ ላይ እሰይ እንኳን ሰበክናችሁ ደስ ይላል። ቃሉን አያያዛችሁ፣ መልስ አሰጣጣችሁ፣ ይሄ ነው በቃ እኛ የምንፈልገው ወጣት ይሄ ነው። ጥቅስ ነው መጽሐፍ። እዛ እነሱ ጥርስ ይስበሩ ምን አገባን እኛ። ይጣሉ እዛ መንገድ ይዝጉ እዛ። አሁን ወንጌል ተማር፣ ቃሉን ስማ፣ አገልግል፣ መንገዱን ጥረግ፣ ምንጣፉን አንጥፍ፣ ቲሸርት ልበስ። ይሄ ነው የሚያስፈልገው። እሱን ቲሸርት ብቻ መልበስ ደግሞ አይደለም፣ ክርስቶስን መልበስ ያስፈልጋል። ልበስዎ ለእግዚእነ ኢየሱስ ክርስቶስ እንጂ ኢየሱስ ክርስቶስን ደግሞ ምን በሉት?
ልበሱት ይላል። ይኸውላችሁ እንዲያውም እኛ ከዚህ በኋላ እኔም አስበው ልንገራችሁ፣ ወንጌል የሚሰበክ ወጣት ብቻ ሳይሆን እየተገለጠ የሚነበብ ወንጌል እንድትሆኑ ነው የምንፈልገው። እሺ፣ እግዚአብሔር ያደርጋል። ምስጋና ለአምላካችን ይሁን። ያደርጋል። እየተገለጠ ምዕራፉ እሱ ነው ሕይወቱ ደስ ሲል ሲያስተምር እየተባለ ሰው እንዲማርባችሁ ነው የምንፈልገው እኛ። እሺ። እና ሙሴ በአምላኩ ፊት ተንበረከከ። ሙሴን እግዚአብሔር ሰማው። ማን ሰማው? የተክልዬን ጸሎት እግዚአብሔር ይሰማል አይሰማም? አይሰማም ያሉት ጉዳያቸው ቢጠቀሙበት ጥሩ ነው። ይኸው ሙሴን እግዚአብሔር ሰማው፣ ለሕዝቡ ይቅርታን አደረገለት ይላል። ምን አደረገለት? በጣም ጥሩ። ሌላ ሁለተኛ ማስረጃ ልስጣችሁ። በጣም ድንቅ ነው ይሄ። በጣም በማስተዋል በቅዱሳን ላይ የሚደረገው በምልጃቸው አለመጠቀም ብቻ አይደለም። ምልጃቸውን ወገኖቼ አምኖ አለመቀበል ብቻ አይደለም። አያማልዱም ብሎ ቅዱሳንን ማቃለል ቅጣት እንዳለው ቀጥሎ በምጠቅሰው ቃል እነግራችኋለሁ። አንደኛ ነገሥት ምዕራፍ 13 ቁጥር 1 ጀምሮ አንብቡ። በጣም ድንቅ የመጽሐፍ ቅዱስ ክፍል ነው። ትወዱታላችሁ። በጣም የምትማሩበት ነው። ሕይወት በክፉ እጅን ማንሳት ምን አይነት ቅጣት እንዳለ የምንማርበት ነው። እየሰማችሁ ነው አይደለም? ሰዓቴን ለመጠቀም ነው የምፈጥንባችሁ። እና በዚህ ምዕራፍና ቁጥር ላይ አንድ ሰው ኢዮርብዓም ይባላል። እግዚአብሔርን አሳዘነ። በመሠዊያ ፊት ቆሟል። አንዳንድ ጊዜ ከመሠዊያ በፊት ይቅርታ ነው የሚቀድመው፣ ሰላም ነው የሚቀድመው ወገኖች፣ ፍቅር ነው የሚቀድመው። አሁን አብይ ጾም ጀምረናል አይደለ? ጀምረናል አይደለ? ከጾሙ በፊት ግን ምን ይቀድማል? ይቅርታ በሉኝ። እኛ ሰው ላይ ቂም አልያዝንምና ወገኖቼ፣ ክፉ ለሚያስቡብን ሁሉ እግዚአብሔር ልቦና ይስጣቸው፣ ይቅርም ይበላቸው። እኛ ምን ለምነው እንደዚህ እንደ እስጢፋኖስ አናይም፣ እሱ ድንጋዮች አይቀር አናይ። ስለዚህ ንጉሱ በመሠዊያው ፊት ቆመ። ነገር ግን እግዚአብሔርን አሳዝነዋልና አንድ የእግዚአብሔር ሰው ቅዱስን ወደ እሱ ላከ፣ ቅጣቱንም ነገረው ይላል። ይህ እግዚአብሔር ሰው ቆሞ ተናገረ። ይህ መሠዊያ ይሰነጠቃል፣ እግዚአብሔርም አዝኖብሃልና ይፈርሳል አለ። ወገኖቼ ነገራችን እየፈረሰብን ተቸግረናል። አሁን ሕንፃ ነው የቆመው። ሀሳብ እየፈረሰ ነው። ሰውነት እየፈረሰ ነው። ሰብአዊነት እየወደቀ ነው። መከባበር እየጠፋ ነው። ፍቅር እየጠፋ ነው። የሰው መብት መከበር እየፈረሰ ነው። ወገኖች እባካችሁ ወገኖች ይህን መጠገን አለብን። ይህ ጥገና የሚጀምረው ከዚህ ቤት ነው ወገኖች። በእውነት ሰው በቃሉ ካልተጠገነ በምንም አይጠግንምና ቃሉ ይፈውሳል። ይጠግነን እሱ። አሜን በሉ። እነሆ የተሰበረውን እጠግናለሁ ይላል ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 16 ላይ። የተሰበረውን ምን አደርጋለሁ? አሁን በዚህ በ24 ቀበሌ ወንድሞቻችን ላይ በደረሰው ልባችን ተሰብሯል። በመከራው ልባችን ተሰብሯል። በፈረሰው ቤተ መቅደስ ልባችን ተሰብሯል። ባልሆነ ነገር በሚዲያ ወጥተው በተለያየ መንገድ በቅዱሳን ላይ በተናገሩ ልባችን ተሰብሯል። ነገር ግን ቃሉን ስንሰማ እግዚአብሔር ይጠግነናል። ማን ይጠግነናል? አሁን እግዚአብሔር የላከውን ቅዱስ እሺ በጀ አሜን ሰምቻለሁ፣ ቀኖና ስጠኝ ንስሐ ልግባ እንደማለት ምን አደረገ መሰላችሁ? ንጉሱ ማን አባቱ ነው ይሄ ደፋር እኔን የሚናገረኝ? ያዙት አለ። ምን አድርጉት? ይሄን እጅ አያችሁ? ደርቆ ነው የቀረው። የኔ አይደለም፣ የኔ ይመለሳል። የንጉሱ ነው። አይንቀሳቀስም። ለምን? እግዚአብሔር በቀባው ላይ እጁን አንስቷልና። በማን ላይ? እግዚአብሔር በቀባው ላይ። እጃችሁን ሰብስቡ። በካህናት ላይ የሚነሳ እጅ ይሰብሰብ። በቅዱሳን ላይ ተዘረግ። በተለይ ወገኖቼ ይህች ቤተ ክርስቲያን ላይ ኧረ ሁሉም ይሞክራል። የክፋት ልካቸውን የሚሞክሩት በዚህ ቤተ ክርስቲያን ላይ ነው። ሰብስቡ እጃችሁ። አሁን አንታገስም። እጆች ይሰብሰቡ። መቼም አልፎ ሲያቃጥሉ ዝም ብለን ቆሞ ማየት የለም። መምህራችን ተናግሯል። ምዕመናን ንቁ፣ እናንተ መዘጋጀት ያስፈልጋል። ሃይማኖታችሁን ጠብቁ፣ ቤተ ክርስቲያናችሁን ጠብቁ። እንዴ አሁን እጅ እየተዘረጋ ነው። ለምንድን ነው እጅ ለማዳን የማይዘረጋው? ስንት የወደቀውን ማንሳት ያለበት እጅ አለ። ቤተ ክርስቲያን ለማፍረስ የሚዘረጋ እጅ ለመስራት አይዘረጋም? ሲሆን ሲሆን እኮ ወገኖቼ እዚህ ያለ ቦታ ከብዛታችሁ ከሰዋችሁ አንጻር ለእናንተ ይገባልና እንኩ ተብሎ የስጦታ እጅ መዘርጋት ነው የነበረበት። የጥይት እጅ አይደለም እኛ ላይ መዘርጋት ያለበት፣ የግድያ አይደለም፣ የጦር አይደለም። ያው ማምለክ ለማምለክ የመጡ ምስኪን እናቶች ላይ፣ እንዘምር ያሉ ወጣቶች ላይ ለጥቂት አምስት ስድስት ልዑካን ቀዳሽያን የሀገር ጦር ማዝመት ምን ይባላል? ይሄ መቆም አለበት። ይሄ ሊበቃ ይገባል። ስለዚህ አሁን እጁን ዘረጋ፣ እጁ ደርቆ ቀረ ይላል። በእግዚአብሔር ሰው ላይ ስላነሳ ነው። ልብ በሉ። በጣም የሚደንቀው መቅሰፍት እኮ ነው። አዎ መቅሰፍት ነው። እኛ በሰዎች ጥፋት ውስጥ ደስ ባይለንም ድንቅ ስራውን ግን እንመሰክራለን። ለምን መሰላችሁ? መጽሐፍ ቅዱስ እንዲህ ይላል። በዚህ በመዝሙር 30 ቁጥር 18 ላይ በቅዱሳን ላይ በሽንገላ የሚናገር አንደበት ሁሉ ዲዳ ይሁን ይላል። ወገኖች መቅሰፍት አለው። ዛሬ የሚሳደበው አንደበት እንዲህ እንደተሳደበ አይቀርም። አንድ ቀን ልሳኑ ይዘጋል። ልቦና ይስጣቸው። አሜን በሉ። ንጉሡ እጁ ደርቆ ሲቀር ደነገጠ ይላል። ተጸጸተ። እንዲያው ለምን? በመዝሙር 33 ቁጥር 21 ላይ ጻድቃንን የሚጠሉ ይጸጸታሉ ይላል። ጻድቃን የሚጠሉ ምን ይሆናሉ? ምን ይሆናሉ? ምን ይሆናሉ? ንጉሡ ተጸጸተ። ጸጸቱ አሁንም እየመጣ ነው። አዎ ወገኖቼ፣ ቶሎ መመለስ ያስፈልጋል። ዘመኑ እየሄደ ነው። የመጨረሻ የፍርድ ቀን እየተቃረበ ነው። መመለስ ያስፈልጋል። መጸጸት ያስፈልጋል። ተጸጸተና ምን አለ መሰላችሁ? አንተ የእግዚአብሔር ሰው ሆይ እጄ ወደ ቦታዋ እንድትመለስ ወደ አምላክ ለምንልኛል። ምን በልልኝ? ይሄን በኦርቶዶክሳዊ የአማላጅነት ቃል ቀይራችሁ ንገሩ። ምን አድርገልኝ ማለት ነው? ምን አድርገኝ ማለት ነው? ከፍ አድርጉ፣ ድገሙ። ቅዱስ የእግዚአብሔር ሰው ያማልዳል አያማልድም? እስጢፋኖስ በእግዚአብሔር ፊት ያማልዳል አያማልድም? እየተግባባን እንድንሄድ ነው። የእግዚአብሔር ሰው አልጨከነበትም ይላል። አሁን ቅዱሳንን ሲሳደቡ ወገኖች በክፋት ወደ አምላካቸው የሚያሳስቡ ይመስላችኋል? አያደርጉትም። ይራራሉ፣ አዛኝ ናቸው። እና ቅዱሱ የእግዚአብሔር ሰው ወደ አምላኩ ፊትን ተንበረከከ። የንጉሡም እጅ ከሰዓታት ደርቆ መቅረት በኋላ ወደ ቦታዋ ተመለሰች ይላል። በቅዱሱ ጸሎት በማን ቸርነት ንገሩን? በማን ቸርነት? ለምን ቅዱስ መጽሐፍ እንዲህ ይላል። በዚህ በያዕቆብ መልእክት በምዕራፍ 5 ቁጥር 16 ላይ እንዲህ ተብሎ ተመዝግቧል። እየሰማችሁ ነው። እንዲህ ይላል፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ምንን ታደርጋለች? የጻድቅ ሰው ምን? ጸሎት። አሁን እኮ ዝም ብለን አይደለም እኛ እስጢፋኖስን አማልደን ስንለው ስራ ትሰራለች። የዛች ምስኪን የራሔል እንባ እንኳን ጸሎት እንኳን ቅድመ እግዚአብሔር ደርሶ መንበረ ጸባዖትን አንኳኩቶ የእስራኤልን ታሪክ ቀይሯል። አልቀየረም? እግዚአብሔር ቅዱሳንን ይሰማል አይሰማም? በጣም ጥሩ ወገኖች። አሁን አንዳንድ ሰዎች መቼም አያርፉም። ይሄ እኮ በምድር እያሉ ነው፣ ከሞቱ በኋላ ግን አያማልዱም ይላሉ። ከሞቱ በኋላ እንደሚያማልዱ ከነገርናቸው ይመለሳሉ። የእነሱ መመለስ አለመመለስ እውነታውን አያስቀረው። ልብ ሰጥቷቸው ከተመለሱ እሰየው። ቅዱሳን ከሞቱ በኋላ ግን እንደሚያማልዱ በማስረጃ መግለጽ ያስፈልጋል አያስፈልግም? ስለዚህ እሱን ደግሞ ልንገራችሁ። አንዱን በተግባር ነው። የቅድሙን ይኸው ልብ ብላችሁ ስሙ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ለቅዱሳን የተሰጠውን አማላጅነት ነገርኳችሁ። ከዛ በኋላ ደግሞ በተግባር እንደሚያማልዱ ተመለከተ። አሁን ደግሞ በሰማይ ሆኖ በአጸደ ነፍስ ሆኖ በተሰጣቸው ቃል ኪዳን እንደሚያማልዱ አንድ በተግባር አማልዶ ያስነሳው፣ ሁለት ደግሞ ስራቸው በሰማይ ሆኖ የአማላጅነት ስራቸው እንደሚቀጥል የሚያረጋግጥ ደግሞ የመጽሐፍ ቅዱስ ቃል እነግራችኋለሁ። እየሰማችሁኝ ነው? በማስተዋል ስሙ። አንዳንድ ጊዜ ሁል ጊዜ የሕይወት ስብከት ብቻ አልሰብካችሁ። የሕይወት ስብከት ወተት ማለት ነው። ምን ማለት ነው? ትምህርት ደግሞ ትምህርት ሃይማኖት ደግሞ አጥንት ነው።
ወተቱን ብቻ ጠጥቶ አጥንቱን አልግጥም ማለት አይቻልም። ይቻላል እንዴ? ይኸውላችሁ ስብከት ብቻ ሰብከናችሁ ሕይወታችሁ ያማረ ይሆናል፣ ጥሩ ደስ ይላል። ነገር ግን ለመናፍቃን ጥያቄ ትጋለጣላችሁ። ትምህርት ብቻ ብናስተምራችሁ ደግሞ የእውቀት ጎተራ ትሆኑና ሕይወታችሁ ግን ያማረ አይሆንም። ስለዚህ ሁለቱንም ነው የምናስተምራችሁ። እሺ እሺ በሉ። እየሰማችሁ ነው? በደንብ እያስተዋላችሁ ነው? እየገባችሁ ነው? ይኸውላችሁ መቼም አንዳንድ ጊዜ ሳትጠቀሙ አትሂዱ ባካችሁ። አንድ አባት ተማሪዎቻቸውን ይጠይቃሉ። 15 የበቆሎ ፍሬ ለሶስት ዶሮዎች ብንበትን ስንት ስንት ይደርሳል ብለው ጠየቁ። እየሰማችሁ ነው? 15 የበቆሎ ምን ፍሬ ለስንት ዶሮዎች? ጎበዝ ተማሪዎች ይህንን እንግዲህ ማካፈል መደመር ሰርታችሁ ንገሩ። ስንት ስንት ነው የሚደርሰው? አምስት አምስት አልቀረባችሁም። አንዳንድ ጊዜ እኛ calculation የማይሰራበት ጊዜ አለ። ለምሳሌ በቤተ ክርስቲያን አስተምሮ አንድ ሲደመር አንድ ስንት ነው? በጋብቻ ትምህርት አንድ ነው። እሺ፣ አንዱ እንደዚህ ብለን አስተምረ ነው ሲወጣ ግን መምህር እንዲህ ብለኝ ነበረ፣ ግን ታክሲ ላይ የሁለት ሰው መጠየቅ ያልቀረም አለ። እና ምንድን ነው መሰላችሁ መምህሩ ትክክል አይደለም ብሎ መለሱላቸው ተማሪዎቹ። አምስት አምስት አይደለም የሚደርሳቸው እና መምህር ስንት ነው የሚደርሰው ብለው ሲጠይቁ መምህሩ ምን አሉ? እንዳለቃቀማቸው ነው አሉ። እንደምናቸው ነው? ጎበዝ ቶሎ ለቀም ለቀም ያደረገ ኖሮ ከአምስት በላይ የሚደርሰው ይችላል። ቃለ እግዚአብሔርም እንደዚህ ነው። ምን ልብ ላይ ያረፈ ነው። በተለይ በጾም የሚነገር ቃለ እግዚአብሔር ጥሩ ነው ወገኖች። በጾም የለሰለሰ ነው። ገበሬ 30ና 60 መቶ ለማግኘት እርሻ ወደ መለስለስ አለበት። አይደለም እንዴ? ያኔ ፍሬውን በደንብ አድርጎ ነው የሚሰጠው። እና ልባችሁን አለስልሱ። አሁን በጾም አስተካክላችሁ ስሙ። እና ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ ደግሞ የምነግራችሁ የቅዱሱን አማላጅነት ከሞተ በኋላ ነው። ኤልሳ ይባላል። ኤልሳ አገልግሏል። ነገር ግን ከሞት የሚቀር የለምና ወደ አምላኩ ሄደ። ኤልሳ ባደገበት በሰበከበት ሀገረ ስብከት አንድ ሰው ይሞትና አደጋ ጣዮች መጡ ይላል። የሚገርማችሁ አስክሬኑን ተሸክመው መቃብር ስፍራ እንደደረሱ አፈሩን ቆፍሮ ሳያለብሱት እነዛ አደጋ ጣዮች ሲመጡ ደንግጠው ጠፉ ይላል። ደንግጠው ምን አሉ? አደጋ ጣዮችን እግዚአብሔር የያዝልን። አሜን በሉ። የነገር አደጋ ጣዮች እረፉ። በሕዝብ መካከል ጸብ የምትሉ፣ ጥላቻን የምትዘሩ፣ ዘረኝነት፣ መለያየት፣ በቡድን በሃይማኖት የምትከፋፍሉ ከተማራችሁ ችግር ፍቱ። አንዳንድ ጊዜ ነው ይገርመኛል። አሁንም እኮ ኢትዮጵያ ላይ እኮ ነው ሳበው በሬ እረስ ገበሬ የሚባለው። የገበሬውን ችግር ያልፈታ እውቀት እኛን ግን ያጋጨናል። ተምሯል ተብሎ ያለያየናል፣ ያጣላናል። አንዳንድ ጊዜ ወገኖቼ የሚዲያ ባለቤቶችን ሊያስቡበት ይገባል። እኔ በእውነት ነው የምላችሁ፣ ፕሮግራም ይዘው የአየር ሰዓት ይዘው እኛ በምንከፍለው ግብር ተሳዳቢውን በሚዲያ እህ አዎ እህ እያሉ የሚሰሙ ጋዜጠኞች ነው ይገርሙኛል። አይቀርም ቅጣታቸውን ያገኛሉ እነሱ። በኦርቶዶክስ ላይማ የተከፈተ ዘመቻ ከባድ ነው፣ ከባድ ነው። ኦርቶዶክስ እየተሳደበ እህ እህ ይባላል። ቁጭ ተብሎ ሰዓት ተሰጥቶ አየር ተሰጥቶ ምን አይነት ነው? በሚዲያ አንድ ሃይማኖት የሚሰደብባት ሀገር ቢኖር ኢትዮጵያ ነው የሚመስለኝ። ይህ አሳፋሪ ነው። ከዚህ በኋላ ግን መቀጠል የለበትም። አስተዋይ ልቦና ይስጣቸው። አሜን በሉ። ስለማንራገም ነው በየመሃሉ የምመርቃቸው። እና አደጋ ጣዮቹ ሲመጡ ደንግጠው ሸሹ። እኔ ያሳዝነኛል። እኛም እኮ ያለፉት 2ና 4 3 ወራት እኮ የሞተውን ወንድማችንን እንኳን ለመቅበር ፈተና የሆነብን ጊዜ እኮ አሳልፈናል። እናንተ እናት እኮ ልጇን መቅበር አልቻለችም ነበር በአደጋ ጣዮች ምክንያት። ይበቃል። ከዚህ በኋላ ኢትዮጵያ ላይ የሚጣል አደጋ እንዳይኖር እናንተም አደጋ ጣዮቹን አትስሙ። የአደጋ የቃላቱ የአደጋ የወሬ ነው። በሬ ወለደ ቋንቋ ነው። አንሰማም። እኛ አንድ ነን። እኛ ኦርቶዶክስ ሰላማዊያን ነን። እኛ ወገኖች በማህበራዊ ወገን አብረን በሰላም በፍቅር እንኖራለን። በስራ ቦታ እኮ ከብዙ አይነት ሰዎች ጋር እንኖራለን።
የእኛ ትልቁ ጸባችን አትንኩን ነው፣ እንዳይነኩን፣ መቅደሳችን አታፈርሱ ነው፣ እንዳያፈርሱ። ስለዚህ ይሄን ላይ ነው ተምረን ስናውቀው ቤተ መቅደሳችንን እንጠብቃለን በሚል ነው በዚህ ርዕስ የምንማረው። እሺ እሺ በሉ እና ጥለውት ሄዱ። እግዚአብሔር ግን አልጣለውም። ይገርማችኋል። እግዚአብሔር ጥሎ አይጥልም። ሞቷል። አንዳንድ ጊዜ አበቃ እንላለን። ባበቃ ሕይወት ላይ ሕይወት መዝራት የሚችል ማን ነው? ንገሩኝ፣ ማን ነው? አዎ፣ በዚህ ዘመን ውድቀታችን የተመኙ አሉ። ኦርቶዶክስም አበቃላት ሊሆናል ሊሆናል የሚሉ አሉ። እኛ ግን እንደገና እያበብን ነው ወገኖቼ፣ እየተነሳን ነው። እንዲያውም ይሄ ዘመን የተዋህዶ የትንሣኤ ዘመን ነው የሚመስለኝ። ምስጋና ለአምላካችን ይሁን። እሱም በሰማይ ሆኖ ምልጃውን ቀጠለ። ያ አጽሙ የነካው ሰው ኤልሳ በሰማይ ሆኖ በአጸደ ነፍስ ሆኖ አማልዷልና ተነስቶ ቆመ። ምስጋና ለአምላካችን ይሁን። ወገኖቼ፣ ተነስቶ መቆም የሚገባቸው የሙታን አስተሳሰቦች አሉ፣ የግድያ፣ የጥላቻ። ለዚህ ነው የቅዱሳን አማላጅነት የሚያስፈልገን። ቅዱሳን ደግሞ ስራቸው በሞት የሚቆም አይደለም። በዚህ በራዕየ ዮሐንስ በምዕራፍ 14 ቁጥር 13 ላይ እንዲህ ይላል፣ ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል። ስራቸው ይላቸዋል ከድካማቸው ምን ይሉ ዘንድ? ያርፉ ዘንድ። አያችሁ፣ ቅዱሳን በሰማይ ሆነው ስራቸው ይከተላቸዋል። ኤልሳ በምድር ሙት አንስቷል። ስራው ነው ነው አይደለም? ያ ስራውን በሰማይ ቀጠለ። ዛሬም ያማልደናል። ለምን? እግዚአብሔር የሙታን አይደለም የሕያዋን አምላክ ነው። የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሏል። አብርሃሙ ሥላሴ ተብሏል። ስለዚህ በቅዱሳኑ ለዘላለም ሊጠራ የወደደ አምላክ ነውና ከሞት በኋላም ጸሎታቸውን ይሰማል። ምስጋና ለቅዱሳን አምላክ ይሁን። በጣም ጥሩ። ይኸውላችሁ መቼም አሁኑኑ በቅርብ ቀን ከተነገረው ትምህርት ብዙዎቻችሁ በማስታወሻ በየሰፈሩ የምትጠየቁትን ነገር ነግራችሁኛልና ለዛ መልስ የሚሆን ነገር ነው የምነግራችሁ። በመቀጠል እናንተ ኦርቶዶክሶች ቅዱሳኖቻችሁ በምድርም ቢሆን በሰማይም ቢሆን ሊያማልዱ ይችላሉ። እናንተን ግን አንድ ነገር ልንመክራችሁ እንወዳለን። ለምን ቀጥታ ለጌታ አትናገሩም ይላሉ። እየሰማችሁኝ ነው? ሰፈር ውስጥ እንዲህ ተብላችሁ ታውቃላችሁ? አንዳንድ አሉ የረፈደበት ጠበቃ ይመስል ቦርሳውን እየጎተተ ናስቲ ጌታን ተቀበል፣ ምን አለ አንተ ምንድን ነው እዚህ ጊዮርጊስ ጋር አቦዬ ጋር የሚያሰኝህ? ና ጌታን ላስተዋውቅ ይላል። ውይ አልቀረም። ይኸውላችሁ በየመንገዱ አሉ። እናንተ ግን ከአባቶቻችሁ ተማሩ፣ መልሱን ጠይቁ። እሺ እሺ በሉ። አባቶች አይደለም ሰብከው በምሳሌ እንኳን ያስተምራሉ። አንዱ አባት እዚህ ማህሌተ ጽጌ ቆመው ሌሊት አድረው ጠዋት ወደ ቤታቸው ሲሄዱ አንድ ለካፊ ያገኛቸው። መቼም ከዚህ የተሻለ ቋንቋ አላገኝላቸውም እና መንገድ ላይ ምን አለ ሊያናድድ ሊላከፍ አሉ በየመንገዱ። አንዳንድ ጊዜ ማተብ ያሰረውን እያዩ ነጠላ ለብሳ እያዩ ልስበክሽ የሚሉ ደፋሮች እኔ ይገርሙኛል። ምን አይነት ድፍረት ነው ይሄ እንዴ? ልብ ካላቸው ያንን አንገቱን ቆርጦ ነው በቅርጫት የሚልክለት። አይሞክረውም እዛ እኛው ነው እንጂ እኛማ አምነናል፣ በቃ ተጠምቀናል፣ ተቀብለናል፣ እየኖርን ነው። የምን መነካካት ነው? እና እኚህ አባት መንገድ ላይ ያዛቸውና መቼም በጾም ጊዜ የሚቆመው ቁመት ከጾመ ድጓው ከተለያየ ነው እና ምን ይላቸዋል? ጠቀስኩ ብሎ ነው። መሪጌታ ናቸው፣ መጠምጠማቸውን አይተዋል። እና አንቱ አባት ይሄ ድጓ የምትሉት ድጓ ታውቃላችሁ? እናንተም እኮ ችግሩ ከዚህ ጋር እኮ አለመተዋወቃችሁ ነው ችግራችሁ። ስብስብ ማለት ነው። የቃለ እግዚአብሔር ስብስብ ነው ወገኖች። የአጽዋማቱ የቅዱሳኑ ሁሉ ቀለሙ እዛ ላይ ነው ያለው እና ድጓ ከምን ያድናል አላቸው። ምን አለ? ድጓ ከምን ያድናል ብሎ ሲጠይቅ እኚህ አባት ተረጋግተው ምን አሉት? እንዲህ ከማለት ያድናል አሉት። ቅዱሳን መልስ አላቸው። አባቶች መልስ አላቸው። መምህራን መልስ አላቸው።
እንዲህ መንገድ ላይ ቆሞ እንደ ውሻ ከመላከፍ ያድናል። የአባቶቻችሁን ትምህርት ተማሩ። እሺ እሺ በሉ፣ ተጠቀሙባቸው። እውነቴን ነው የምላችሁ፣ ተጠቀሙባቸው። ክፉ ዘመን ይመጣል። አይተን እንኳን እንደው ባርኩን የማንልበት ዘመን ይመጣል። እንዲህ አምሮ ለብሶ የሚታዩ አባቶች ካህናትን ማየት የሚናፍቃችሁ ዘመን ይመጣል። ተጠቀሙባቸው። ይሄ ውበት ነው። ሌላ ቦታ የለም ወገኖች። ዘንጥ ለኢየሱሴ ነው። ራቁት ነው የሚጨፍረው። ከዚህ በመቀጠል ተያያዙ፣ ይሄ ውደቁ፣ ተነሱ የሚባልበት ነው። እቺ ቤተ ክርስቲያንን ስርዓቷ ይበቃል፣ ስርዓቷ ይበቃል። ዓለም እየተገረመ ነው ያለው። ዓለም እየተመለሰ ነው ያለው። ከእጅ ያለ ወርቅ ከመዳብ አይሁንብህ። እወቅበት፣ ተጠቀምበት፣ ተገልገልበት። አባቶችን በተለይ አሁን በዚህ ጾም እንደው ንስሐ አባት ሳትይዙ እንዳትመላለሱ ምዕመናን አስተውሉ። እና ይሄ ሰው የሚሉትን ይዞ ለምን ለጌታ አትናገሩም? ለማን አትናገሩም? እኔ አንድ ጥያቄ ልጠይቃችሁ። መቼስ ወገኖቼ ቤተ ክርስቲያን ሙሉ ናት። ሁሉንም አሁን ለመናገር ጊዜ አይበቃኝም። ማዳን የማን ነው? ማዳን እግዚአብሔር ነው በሉ። በጣም ጥያቄ ልጠይቃችሁ። እግዚአብሔር በቀጥታ ማዳን ይችላል አይችልም? በቅዱሳን በኩልስ ማን ይከለክለዋል? አሜን እሺ ነው የሚባለው እንጂ ለምን በቅዱሳን በኩል መጣ ጠራኝ ይባላል እንዴ? ሁለተኛ ደግሞ ከእኛ ጸሎት ይልቅ የቅዱሳኑ ጸሎት ፈጥኖ ቅድመ እግዚአብሔር ይደርሳል አይደርስም? ቅርብ በሆኑት ቅዱሳን በኩል ብንሄድ ምን አለ? ለምሳሌ አሁን መድኃኒዓለም ኢየሱስ ክርስቶስ ረቂቅ መለኮት ነው፣ አይታይም። ይታያል? ነገር ግን በድንግል ማርያም በኩል አይተነዋል። ታዲያ ዛሬ ቸርነቱን በድንግል ማርያም ምልጃ በኩል ብናየው ምን ችግር አለ? ምስጋና ለድንግል ማርያም ይሁን። በማስተዋል በእጃቸው ነው ያለው ኢየሱስ ክርስቶስ ይላል እንዴ! ከሰማይ ይዞት አልመጣ ስጋው ከእሷ ነው የነሳው፣ ከነፍሷ ነው እስከ ስጋዋ ስጋ እንደገና በቀኝ በዘባነ ኪሩብ አስቀምጦታል። ያንን ስጋ አክብሮታል። እሱ ያከበረው ማክበር ነው የኛ ስራ እኮ፣ ምን ጨምሮ የለም ምን ቀንሰው የለም። ስለዚህ ኦርቶዶክስ እንደሚሉት አይደለም። አሁን ሆኖ ስሟን የሚያጠፉት ወገኖቼ፣ ለመዳን ቀጥተኛ እውነተኛዋ መንገድ የተዋሕዶ መንገድ ነው። ምስጋና ለተዋሕዶ፣ ምስጋና ለተዋሕዶ። ይኸው ነው መንገዷ፣ ሌላ የለም። ስለዚህ መቼም እንዲህ አድርገው አጨብጭበው ነው ያለፉት እንጂ መልስ አልሰጡንም እንዳይሉ፣ መልስ አለን የለንም? ከ66ቱ መጽሐፍ ቅዱስ ነው የምጠቅስላችሁ። በእጃቸው ላይ ያለ ማንበብ ይችላሉ። አንድምታ አልጠቅስም፣ 81 አልጠቅስም። ከያዙት መጽሐፍ ቅዱስ ግን ወደ ቅዱሳን ሂድ የሚል የእግዚአብሔርን ትእዛዝ በኦሪት ዘፍጥረት ምዕራፍ 20 ቁጥር 1 ላይ ታነባላችሁ። አብርሃም ከሚስቱ ከሳራ ጋር ጌራራ ወደምትባል ሀገርም ተሰደደ ይላል። እየሰማችሁ ነው። የሚገርማችሁ በዛ ንጉሱ አቤሜሌክ ይባላል። ማን አለብኝ ብሎ የአብርሃምን ሚስት ሳራን በምሽት ወደ መኝታ ክፍሉ ወሰዳት። ይገርማችኋል። ማን ይጠይቀኛል ብሎ እኮ ነው። ዛሬ እኮ እንደዚህ የሚያደርጉ አሉ፣ ግፈኞች፣ የሚገድሉ፣ ሕንፃውን የሚያፈርሱ፣ መከራ የሚያደርሱ። ማን ይጠይቀኛል ብሎ ግን ማን ይጠይቃል? እግዚአብሔር አይጠይቅም? ይጠይቃል። ማን አለብኞች? ወንበር ማገልገያ ነው፣ መርጃ ነው፣ ማስተማሪያ ነው። አገልግሉበት፣ ተጠቀሙበት፣ ተባረኩበት። የምን መግፋት ነው? የምን መጨቆን ነው? ባልተሰጠ ኃላፊነት መቼም መንግስት አስተዳደር አካባቢም አለንበት። ተሰፍሮ ተለክቶ ሃይማኖት ተቋማትን አፍርሱ የሚል የስራ ድርሻ አላነበብኩም። ይሄ ጥላቻ ነው። ይሄ ቤተ ክርስቲያኒቷ ላይ ድብቅ ጥላቻ ነው ወገኖች። በሌላ በኩል ባስተምሮ ያልቻሉት ትልቅ የፕሮቴስታንታዊ ጂሃድ ዘመቻ ነው። ይሄ የያዛችሁ እግዚአብሔር እዛው ያዝልን። አዎ እኛ አቅም የለን፣ ያዝልን እሱ። አቅማችን መጮህ ነው። አቅማችን መጸለይ ነው። አቅማችን እንባ ነው። በዚህ ጸሎት ደግሞ እናነባለን። በዚህ ጾም ደግሞ እንጸልያለን፣ እንጮኻለን። ወደ ማን? አሁን ለምላችሁ ስሙኝ። አብርሃም እንኳን ዝም ሳራ ዝም አላለም። አንተ ንጉሥ መልስ የጻድቁን ሚስት አለ። ጊዜን ለመጠቀም ቃል በቃል ልንገራችሁ። የአብርሃምን ሚስት በአስቸኳይ መልስ፣ ባትመልስ ግን አንተም ሕዝቦችህም ትጠፋላችሁ ካለ በኋላ ልብ ብላችሁ ስሙ። እርሱም ነቢይ ስለሆነ እንዳትሞትም ይጸልይልሃል ይላል። ምን ይልልሃል? ምን ያደርግልሃል ማለት ነው። ያማልድሃል። ቆይ ቆይ፣ እግዚአብሔር አይቶታል አላየም? ይቅር ሊለው ይችላል አይችልም? ነገር ግን ንጉሡን ሊምረው የፈለገው በአብርሃም በኩል ነው። አብርሃም ደግሞ ጻድቅ ነው፣ ነቢይ ነው፣ አበ ብዙኃን ነው። ስለዚህ እግዚአብሔር ቀጥታ ማዳን ይችላል፣ በቅዱስ እስጢፋኖስም በኩል ማዳን ይችላል። ምስጋና ለአምላካችን ይሁን። የምናምነው የምናመልከው ነው። በጣም ጥሩ። እስከዚህ ድረስ ካየን ቀጥሎ ደግሞ አንድ ግን እናንተ ኦርቶዶክሶች የምታበዙት ነገር አለ። በጊዮርጊስ ስም በተክልዬ ስም ቤተ ክርስቲያን መስራታችሁ መጽሐፍ ቅዱሳዊ አይደለም ይላሉ። ነው እንዴ? አይደለም። ለምንድን ነው ለጊዮርጊስ ቤተክርስቲያን የምንሰራው? አሁን እዚህ ቤተ ጊዮርጊስ አለ፣ ደብረ ይድራስ፣ ተክልዬ አለ፣ አቡዬ አለ። በጻድቃን ስም መጽሐፍ ቅዱሳዊ ነው ወገኖች። መጽሐፍ ቅዱስ በሰጠን መመሪያ መሰረት ነው የምንሰራላቸው። ይሄን ልንገራችሁና ወደ ማጠቃለያው እንሂድ። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4ን በደንብ በቤታችሁ ገብታችሁ አንብቡ። እግዚአብሔር ሰንበቴን ስለሚጠብቁ ጃንደረቦች እንዲህ ይላል። ምን ይላል? እንዲህ ይላል፣ በቤቴና በቅጥሬ ውስጥ ይላል። ይሄ ቤቴ ማን ነው? ቅጥሩ የማን ነው? ከወንዶችና ከሴቶች ልጆች ይልቅ ይላል። አሁን ለምሳሌ በቅዱሳን በኩል ከሴቶችም አሉ፣ በቅድስት አርሴማ አሉ አይደለም? በወንዶች በኩል እነ ተክለ እነ ኢየሩሳሌም። ከነዚህ ይልቅ በቤቴ የማይጠፋ የዘላለም መታሰቢያ እሰጣችኋለሁ፣ የዘላለም ቃል ኪዳንም እሰጣችኋለሁ ብለዋል። ምስጋና ለቅዱሳን አምላክ ይሁን። በጣም ጥሩ። አሁን በእነሱ ስም ቤተ ክርስቲያን ሰራን ማለት የምናመልከው እነሱን ነው ማለት ነው እንዴ? አይደለም። ልብ በሉ እናንተ። መቼም ድሮ እናቶቻችን ተክልዬ የኔ አምላክ ብሎ ሊሆን ይችላል። የዋህና ደግ ስለሆኑ እግዚአብሔር አስተካክሎ ይሰማቸዋል። በዚህ ዘመን ግን እንደዚህ መሆን የለበትም። ጥንቅቅ አድርጉ ሃይማኖታችሁ። እኛ እንደነሱ እንደሚሉት ቅዱሳን አምላካችን ናቸው አላልንም። የምናመልከው አንድ እግዚአብሔር ነው፣ ብዙ አማልክትም አይደለም። ስንት እግዚአብሔር ነው? ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ይላል፣ እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ እግዚአብሔር ነው ይላል። ስንት እግዚአብሔር ነው? አንድ ስንል ሶስትነት ያለው፣ ሶስቱ ስም አብ፣ ወልድ፣ መንፈስ ቅዱስ። ሶስቱ ክብራቸው ደግሞ አብ ወላዲ ነው፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ነው። የአካል ሶስትነታቸው ደግሞ ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። በዮርዳኖስ አይተናል። አብ በደመና አካል፣ ወልድ በአጭር ቁመት በጠባብ ደረት፣ መንፈስ ቅዱስ በርግብ አምሳል ሆነው ሶስትነት ተገልጦ አይተናል። ነገር ግን ስንት አምላክ? አንድ አምላክ በሉ። በጣም ጥሩ። ይሄ የመድኃኔዓለም የራሱ ቤት ነው። ነገር ግን አሁን የሚገርማችሁ ነገር ይሄ ቤት የተክልዬ ቤተ ክርስቲያን ቢሆን በዚህ ቤተ ክርስቲያን በቤተ መቅደሱ ግን የሚፈተተው የማን ስጋ ነው? የሚቆረሰው የማን ስጋ ነው? የሚፈተተው የማን ደም ነው? የሚመለከው ማን ነው? በጣም ጥሩ። ይህንን እንመለከታለን። በቤተ መቅደሱ እግዚአብሔር እንደሚመለክ ትንቢተ ዕንባቆም ምዕራፍ 2 ቁጥር 20፣ እግዚአብሔር ግን በተቀደሰ መቅደሱ አለ ይላል። እስቲ በሉ እግዚአብሔር ግን በሉ በተቀደሰ መቅደሱ አለ። ማን አለ? ጸሎታችን የሚሰማን፣ ልመናችን የሚሰማን። ነገር ግን ቅዱሳንን መጥራትስ ምን ጥቅም አለው መጽሐፈ ምሳሌ ምዕራፍ 10 ቁጥር 7 የጻድቅ መታሰቢያ ለበረከት ነው ይላል። በረከታቸው ይደርብን። አሜን በሉ። ከፍ አድርጋችሁ ቅዱሳንን አመስግናችሁ እንስማ። አዎ፣ እንዲያውም ይሄ ነው ትምህርት፣ ይሄ ነው አስተምሮ። ሌላውን አትስሙ። አንዳንዶቹ ጌታን ተቀበል ይላሉ። መጽሐፍ ቅዱስ ጌታን ተቀበል አይልም። እንዲያውም ቅዱሳንን ተቀበሉ ነው የሚለው። ማንን ተቀበሉ ነው የሚለው? የማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል ይላል። ስለዚህ ተክልዬ፣ እስጢፋኖስን፣ ቅዱሳን፣ ጻድቃን፣ ሰማዕታትን መቀበል እግዚአብሔር የሰጣቸውን በረከታቸውን ማግኘት ነውና የቅዱሳኑ በረከት ይደርብን። የሥላሴ ቸርነት የእመቤታችን አማላጅነት ከኛ ከሁላችን ጋር ይሁን። እንግዲህ በትምህርት ላይ መቼም ማጨብጨብ ይቻላል ብለን ነው። በዝማሬ ሰዓት ግን ያው አብይ ጾም ስለሆነ የማንቂያ ደወላችን ደግሞ ስርዓተ ቤተ ክርስቲያን ተጠብቆ የሚገለገልበት አገልግሎት ነው። የቅዱሳን ክብር የሚነገርበት ነው። የታቦታት የእመቤታችን የቅድስት ድንግል ማርያም ስም የሚጠራበት ነው። ትናንትና በሳሪስ አዲስ ሰፈር ኪዳነ ምሕረት በነበረው ጉባኤ ስለ እመቤታችንና ስለ ቃል ኪዳኗ ተምረናል። ስርዓት ተጠብቆ በተለይ እዚህ ቦታ ላይ እውነቴን ነው የምላችሁ፣ እኔ በጣም ላመሰግን እወዳለሁ መላከ ሳህል መምህር አለማየሁ ዘውዴን፣ የሊቀ ዲያቆናቱን ቄሰ ገበዙን፣ ደግሞ በተለይ አስተዋዩ የልጅ አዋቂ የሆኑ አባት ምንኩስና ትህትና ጋር ሲሆን፣ አባትነት ከትህትና ጋር ሲሆን ያምራልና አባ ብስራተ ገብርኤል በዚህ ቦታ ላይ የሚገኙ የስብከተ ወንጌል ኃላፊ ናቸው። ስርዓቱ ይለያል። ይሄ ሁሉ ካህናት አንድ ላይ ለብሶ የማንቂያ ደወል ላይ ይሄ የሚታየው በደብረ ቀራንዮ መድኃኔዓለም ነው። እግዚአብሔር በዕድሜ በጸጋ ይጠብቅልን። ደስ ካላችሁ አመስግናችሁ ዓለም እያየ ነው። ይሄንን መልእክት ሲያስተላልፍ የነበረ የማንቂያ ደወሉ ዋና አካል የሆነውን ልጅ ቢኒን፣ እኔ እነ ሽሜን ብዙ መርቄያቸው አላቅም። ዓለም ስቱዲዮ ሽሜ ተወዳጅ ወንድማችን ነው። ዘመናትን የተሻገረ ከአስርት ዓመታት በላይ ከኛ ጋር የቆየ ነው። ዓለም ስቱዲዮ ይባላል። አገልግሎት ሲኖራችሁ ዓለም ስቱዲዮ የት ነው ብላችሁ ሰርግ አለ አይደል? ከፋሲካ በኋላ ደውላችሁ ቅረጸን በሉ። እኔንም ረታ ምንም አስገብቶ ነው ፎቶ የሚሰጣችሁ። ስለዚህ አገልግሎታችን በቤተ ክርስቲያን ልጆች እንደዚህ እየታጀበ ከዚህ ከአዲስ አበባ ከተለያየ ቦታ የመጣችሁ ወጣቶች እግዚአብሔር ይጠብቃችሁ፣ ይቆየን። የሥላሴ ቸርነት የእመቤታችን አማላጅነት የቅዱሳኑ በረከት ከኛ ከሁላችን ጋር ይሁን። ያስተማረን ማን ነው? ምስጋና ለአምላካችን ይሁን።